በተያያዘ ዜና የፋርጣ ወረዳ የሚገኙ በሚሊሻ አባላት የክልሉ መንግስት ለሶስተኛ ጊዜ ያወጣውን የክተት ጥሪ ተቀብለው የአሸባሪውን የትግራይ ወራሪ ኃይል ለመደምሰስ ወደ ግንባር ተሸኙ።
በወረዳው የሚገኙ የሚሊሻ አባላትና ወጣቶችን በማደራጀት ወደ ግንባር የተላኩ ሲሆን በአካባቢው የሚቀረው ህብረተሰብም የደጀንነት ስራውን አጠናክሮ እንዲቀጥል የወረዳው ሚሊሻ ጽሕፈት ቤት አሳስቧል። መረጃው የፋርጣ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። እስማኤል አህመድ ያቀርበዋል።
ደም የሚፍሰስላት ሀገርን ጭራ
የፋርጣ ወረዳ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አለመላሽ እንደገለጹት አሸባሪው የትህነግ ቡድንን እስከ መጨረሻው ድረስ ለመደምሰስ በወረዳው የሚገኙ የሚሊሻ አባላት መንግስት ያወጣውን የክተት ጥሪ ተቀብለው ወደ ግንባር አሸኛኘት እየተደረገላቸው መሆኑን ተናግረዋል።
ዛሬ የክተት ጥሪውን ተቀብለን እኛም እንደ ፋርጣ ወረዳ በየደረጃ የሚገኘውን ታጣቂ ኃይልና ጀሌ ሚሊሻ ያው እያዘመትን ነው የምንገኘውና ያው እንደምታያቸው ከጀርቤ በምትመለከቱት ልክ የወረዳችን ሚሊሻዎች ታጣቂ ኃይል መጥተው የክተት ጥሪውን ተቀብለው የወረዳችን ላይ ከተዋል። ጥሪ ያደረገችላቸው ደግሞ ሀገራችን ናት። የሀገራችን ጥሪ የክልላችን ሕዝብ ጥሪ ተከትለው ነው እነሱም ወደ ግንባር እየዘመቱ ያሉትና ቤተሰቦቻቸውንም የአካባቢው ሽማግሌ የአካባቢው ወጣት ደግሞ እያስተባበረ ሊያግዛቸው እንደሚችል እኛም ስምምነት ላይ ደርሰናል ከህብረተሰቡ ጋርና።
የፋርጣ ወረዳ የመንግስት ሰራተኛ የሆኑት አቶ ሞገስ አላምረው እንደገለጹት ወራሪው የትህነግ ኃይል እያደረሰ ያለውን ጭፍጨፋ ለመከላከል የሚሊሻ ስልጠና የወሰዱ ሲሆን አሁን መንግስት ያወጣውን የክተት ጥሪ በመቀበል የአባታቸውን መሳሪያ በመያዝ ወራሪውን የትህነግ ኃይል ለመደምሰስ ወደ ግንባር እየዘመቱ መሆኑን ተናግረዋል።
አላምረው የሚባል የፋርጣ ወረዳ መንግስት ሰራተኛ ነኝ። የአፈ ጉባኤ ጽሕፈት ቤት ባለሙያ ነኝ። እኔ አሁን ለዚህ ግንባር ለመሄድ የተሰለፍኩበት የወራሪ ቡድን ሀገራችን ከደፈረበት ሰዓት አንስቶ እየተሰማንና እየተቆጨን ስለሆነ መንግስት ሰራተኞች ከመጀመሪያው ዙር የሚሊሻ ስልጠና አጠናቀን ነገ ዛሬ በማለት በመጠባበቅ ላይ ነው ነበር። አሁን ግን ችግሩ እየገፋና እየከረረ ሲመጣ በገጠር ያሉ ሁሉም ታጣቂዎች ሲመጡ በአጋጣሚ አባቴ ይችን መሳሪያ በ86 አካባቢ ነው ሌባ ዞ የተሸለማት። ሌባ ዞ ነው ለመንግስት አስረክቦ ይችን መሳሪያ ተሸለመ፣ መንግስት ሸለመው። አሁን ግን እሱ እድሜው ደግሞ ከ65 ዓመት በላይ ስለሆነ ክተት ስለተባለ እሱ አልቀርም ብሎ ስለመጣ ሽማግሌ ስለሆነ ከእሱ እኔ ብሄድ ደግሞ ውጤታማ ሆናለሁ ብዬ መሳሪያውን ተረክቤ ወደ ግንባር ለመሄድ ዝግጁ ነኝ። ሁሉም ሰው እንግዲህ ተሰልፏል። ሁላችንም እንሄዳለን። በእርግጠኝነት ወራሪውን እንቀብረዋለን። በድል እንደምንመልስም ተስፋ አለኝ። አንጠራጠርም፣ እናሸንፋለን።
የወረዳው የሚሊሻ ጽሕፈት ቤት ኃላፊ አቶ ታደሰ በላይ እንደገለጹት አሸባሪውና ወራሪው የትግራይ ኃይል እየፈጸመ ያለውን ወረራ ለመመከት መንግስት ያወጣውን የክተት ጥሪ በመቀበል በወረዳው የሚገኙ የግልና የመንግስት ትጥቅ ያላቸው እንዲሁም ትጥቅ የሌላቸውን የሚሊሻ አባላትንና ወጣቶችን በማደራጀት ወደ ግንባር እየላኩ መሆኑን ተናግረዋል። ኃላፊው ጨምረው እንደገለጹት የሚቀረው ህብረተሰብም አካባቢውን በንቃት እንዲጠብቅና የደህንነት ስራውን አጠናክሮ እንዲቀጥል አሳስበዋል።
እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ